የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ሀገር የኢትዮጵያ ልጆች፣ ኢትዮጵያኖች፣ በአጠቃላይ የኦርቶዶክስ ተዋሕዶ ክርስትና እምነት ተከታይ የሆናችሁ በሙሉ የእናታችን የቅድስት ኪዳነ ምሕረት በረከቷ ይደርብን ይደርባችሁ፣ አሜን። ዛሬ መጋቢት 18 ቀን 2014 ዓመተ ምህረት በድጋሜ የተከዜ ኪዳነ ምሕረትን ልንሳለም መጥተናል። እግዚአብሔር የተመሰገነ ይሁን። ያው በሰላም ደርሰናል። እግዚአብሔር የተመሰገነ ይሁን እና ለማታውቁት ይሄንን ቤተ ክርስቲያን ያው በድጋሜ ላሳያችሁ። የተከዜ ቅድስት ኪዳነ ምሕረት ቤተ ክርስቲያን ይሄንን ይመስላል። ስለ ሁሉም ነገር እግዚአብሔር ይመስገን። ሳይገባኝ ሁሉን አድርጎልኛል። የድንግል ማርያም ልጅ ኢየሱስ ክርስቶስ ቸሩ መድኃኔዓለም ስለማይነገር ስጦታው እግዚአብሔር ይመስገን። የተከዜ ቅድስት ኪዳነ ምሕረት ቤተ ክርስቲያን ይሄን ይመስላል። ለማታውቁት ማለት ነው። እንግዲህ መታችሁ እንድታዩት ደግሞ ከልቤ እመኝላችኋለሁ ማለት ነው። ይህንን ይመስላል የተከዜ ቅድስት ኪዳነ ምሕረት ገዳም ማለት ነው። የአባቶች ትህትና፣ እዚህ ገዳም ያሉ አባቶችን ስታዩ በዓለም መኖር ትጠላላችሁ። የተማሩ ናቸው፣ ምሁራን ናቸው፣ ወጣቶች ናቸው። በእውቀት በትምህርት የታነጹ ማለት ነው። እነሱን እዚህ መኖራቸውን ስናስብ እኛ በዓለም ላይ ምን ልንሰራ ነው የምንኖረው? የምንኖረውስ እንዴት ነው? ምን እየሰራ ነው የምንኖረው? በቃ ብዙ ጥያቄ ይፈጥርብኛል፣ ለእኔ ለራሴ ማለት ነው። ፈጥሮብኛል፣ ብዙ ጥያቄ ፈጥሮብኛል። እና እግዚአብሔር አምላክ እንግዲህ በቤቱ በደጁ እንድንኖር ይፍቀድልን። እናታችን ቅድስት ኪዳነ ምሕረት በቤቷ በደጇ እንድንኖር በምልጃዋ ትርዳን፣ ምልጃዋ አይለየን። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለኢትዮጵያ ልጆች፣ ሰላም ለኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ይሁን፣ አሜን። እንግዲህ የእናታችን የቅድስት ኪዳነ ምሕረት በረከቷ ይድረሳችሁ ለማታውቁት ማለት ነው። ይሄንን ገዳም የተከዜ የቅድስት ኪዳነ ምሕረትን ገዳም ለማታውቁት እንግዲህ በረከቱ ይድረሳችሁ፣ በረከቱ ይድረሳችሁ። የቅድስት ኪዳነ ምሕረት በረከት ይድረሳችሁ የኦርቶዶክስ ተዋሕዶ ልጆች። እስኪ ደስ ሲል በቃ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን በየሄድንበት በደስ